ያስለቀሰሽን እግዚአብሔር ያዋረድልሽ። በእንባ እንድትኖሪ ጠላት በመከራ ምዕራፍ፣ በሐዘን እንድትኖሪ በጭንቅ እግዚአብሔር ያናወጠሽን ዛሬ ጣልኩት አለኝ።
ዘመኔን ሁሉ ተበላው። ዘመኔን ሁሉ አለቀስኩ።
እስቲ በቃ በለዋል። በእድሜሽ ሙሉ መንከራተት፣ አንድ ቀን ደስታ ሳታይ። አሁን ልብ ብላችሁ ስሙኝ። እግዚአብሔር እንደዚህ ነው የሚለኝ። በቃ
ቤተሰቦቼ በሙሉ እዚህ የሉም። ዘመኔን እያለቀስኩ ነው ያለው። ቤተሰቦቼ ትግራይ ናቸው። ይሙቱ አይሙቱ አላቅም። አረብ ሀገር ሄድኩ፣ ለፋው መጣሁ። ከትዳር ያልሆንኩ ትዳሬን ዘመኔን ትቼ ወጣሁ። ቤቴን አሁን በጫት ስራ እየሰራሁ ይሄ ልጅ
በጫት እየሰማችሁ ነው።
ሰራ የአክስቴ ልጅ ናት። እሷ ነው ዛሬ ያመጣች።
ሃይማኖትሽ የራሱ ምንድን ነው?
ኦርቶዶክስ።
አሁን ስትታይ ግን የደላት ነው የምትመስለው። ስትታይ የቀናላት። አንተ ጊዜ አለቀ አትበል። አሁን አንተ ተራ ነው።
ግራ ገብቶኝ ነው ይዛኝ የመጣችው። ወደ ቤተሰቦቼ ጋር እንዳለ ቤተሰቦቼ እዚህ አይደሉም። 2 አመት ለፍቼ 6 አመት መጣሁ። አስወጣኝ። የዚህ ሀገር ልጅ ነው። በክስ ላይ ነው ያለሁት። ሰውነቴን ሳይ ግን ሰው አይረዳኝ።
አጋር ከአብርሃም ቤት ይዛ የወጣችው ስንቅ ምድረ በዳ አልቆባት ታለቅስ ሳለ መልአኩ መጥቶ አጋር ሆይ አታልቅሽ ያላት። እስቲ አላለቅስም በለው። አዎ፣ ፈልጋ ያጣችው ያለቀሰችበትን ዘመን እግዚአብሔር እንዲህ አለኝ፣ ተደብቆ ያስጨነቃትን ምንጭ የአብርሃም ቢያልቅ አለኝ የኔን እከፍታለሁ አለ። እስቲ አታለቅሽም በለዋል። ይኸው አምላኬ እግዚአብሔር ምንቴ ይኸው አልቀባኝም፣ ታያለሽ። ከዚህ በኋላ እግዚአብሔር ያለኝ አታለቅሽም፣ መልስ ይፈጥንልሻል። ከዚህ ደቂቃ ጀምሮ አታልቅሽ አላትና የተደበቀውን ምንጭ መልአኩ ምን አደረገ? እስቲ ገለጠው በሉ። አጋር ሆይ አላት፣ ከዚህ ምንጭ ምን አድርጊ እጂ፣ ላንቺም ጠጪ፣ ልጅሽንም አጠጪ። የልጅሽን ጩኸት አምላክ እግዚአብሔር በማደሪያው ሰምቶታል አለ። እቺ ሴት በዚህ ስፍራ ላይ በምስጋና ካልቆመች ይኸው ምንቴ ሰው አልተቀባም። የመርገም ጉልበት ነው ዘርሽን ያደከመው፣ እግዚአብሔር አደክመዋለሁ አለኝ። አይዞሽ ቀና በይ፣ እጅሽን ከፍ አድርጊልኝ። የሐዘን ምዕራፍ በዘመኗ የተጫወትክ የጨለማ ኪዳን ሂድ ቶሎ ተለይ። እዩ ያንከራተታት ነው ዛሬ ውልቅ ይላል። እዩ እዩ፣ እገላታለሁ የሚል አውሊያ ነው፣ የሚካደም መንፈስ ነው። እዩ
ሰውዬ ልቀቀኝ!
እኔ ብለቅ የኔ ኢየሱስ ይዟል። ምን ነው እዚህ ጋር ፈርጣሜ ወይኔ እኔ ያለው ጨለማ በእናንተ ላይ አይሰለጥንም። አውሊያ፣ ዛር፣ አዳልሞቴ፣ ጠቋር፣ ጨሌ፣ ሞሚና እዩ፣ ቦረንቲቻ እዩት። ምንድን ነው ዓላማ? አንቆ መግደል። ሌላስ? እኔን እንዴት ነው አትወዱኝም? እኔን?
አዎ በቃ ልቀቀን እስኪ እንግደላት።
እንግደላት? አትችልማ። እነማን ናችሁ እናንተ?
ጠቋር መጀን፣ ያሞሚና፣ ሞቲ ፈረቀሳ።
እሺ ሌላስ? አዳልሞቲ ምን?
ፈረቀሳዎች ነን።
ፈረቀሳዎች። ሌላስ?
አዳልሞቲ፣
አዳልሞቴ። ሌላስ?
ጠቋር፣ ወሰንጋላ።
ሌላስ? ሌላስ? ተናገር ቶሎ።
እሱ አይደለም የእናቷ ነው።
የእናቷ ነው።
ወስጃቸዋለሁ እሳቸው።
አሁን እሷ በእሷ ላይ እየሰራ ነው።
አዎ።
በልጆቿ ላይ እየሰራ ነው።
አዎ።
አሁን ዓላማ ምንድን ነው?
እሷን ነው የምፈልገው።
እሷ ነው የምትፈልገው። ምን ማድረግ?
መግደል።
መግደል። አትችልማ።
ነው የማልችለው።
እንዴት ነው ማልችለው?
አሁን ነው የማልችለው።
አሁን ነው ማልችለው።
አዎ ወሰድካት።
እኔ የኔ ኢየሱስ ነው።
አዎ። አዎ።
ትለቃታለህ አትለቃትም?
ለቃለሁ።
እያጓራችሁ ቶሎ ሶስት ጊዜ እያጓራ አንድ፣ ሁለተኛ። አዎ። ምን አለ በደንብ ዘላ አሜን ብለህ ብትወስድ። ታዲያ እናንተ ስትፈቱ ለእኔ እርካታ ነው።
በቃ ከእግዚአብሔር ውጭ ምንም የለኝም።
ከዚህ በኋላ በማይሆን መንደር በጫት ተራ ሰፈር በኢየሱስ ስም አትንቅበዘበዥም። እግዚአብሔር የሥራ መንገድ ይከፍትላታል።
አሜን።
የተበላውን እግዚአብሔር ድካሟን ይመልሰዋል። ምን ነው በደንብ ጮኻችሁ አሜን ብትሉ።
አቃተኝ። ለብሼ እንዲህ ሴር ሰው መስላለሁ። ውስጤ ግን ባዶ ነው። ቁርስ በላ ምሳ አልበላ። ቤተሰብ አለኝ የናጠጠ ግን ማንም አላየኝም፣ ማንም አልጎበኘኝም። ከእግዚአብሔር ውጭ።
ታያለሽ። ነገርሽን ቀይሮ እነሱ አንቺን ፍለጋ ካልመጡ ተፈላጊ ትሆኛለሽ።
አሜን።
ከዚህ በኋላ መንከራተት እግዚአብሔር በቃ በላት አለኝ። የእንባ ዘመን በቃ። ከዚህ በኋላ ጫት እየነገርሽ ልጅ አታሳድጊም። ስራ ይቀየርልሻል።
ትናንትና የአይጥ መርዝ ገዝቼ ነበር ራሴን ለማጥፋት። ይኸው ያ ልጄ ነው። ሁሉም እኔን ሲያይ ያለኝ ነው የሚመስላቸው። በግድ ነው ይዛኝ የመጣ ልሼፕ ቤት አለኝ ታውቃለች። ኮፈሌ ላይ ይኸው እሳቸውም ያውቃሉ። ጥዬ ነው የወጣሁት። ከአረብ ሀገር ስመጣ ሰልሞ አግብቶ ወልዶ ጠበቀኝ። አራት ልጆች 6 ዓመት ሰርቼ ነው የመጣሁት። የእሷ እናት ናት ዘመዴ። በቃ ሌላ ምንም የማውቀው ታሪክ የለም። ሻሸመኔ ምድር ለብሼ ስለምወጣ ሰው ያለኝ ነው የሚመስለው፣ ግን ውስጤን የሚያውቀው አንድ እግዚአብሔር ብቻ።
ዛሬ ይሄ ጌታ አየሽ፣ ግን
በደንብ መናገር አልችልም። እግዚአብሔር ይባርክ ዘመንን በሙሉ።
ስራሽ ይቀየራል። እኛም ጌታ በረዳን መጠን አንደኛ ጌታ ራሱ ይረዳሻል፣ ሁለተኛ ከጌታ በታች እኛም እዚህ ቤተ ክርስቲያን አገልጋዮች፣ ይሄ ቤተ ክርስቲያን እኔም በቻልኩት አቅም እናግዝሻለን። ይሄ ስራ ቶሎ ትቀይሪና ጌታን ማገልገል ትጀምር።
አሜን። የአይጥ መርዝ ጠጣ ያልኩበት ምክንያት ያለች ቤቴን ንብረቴን ከባጃጅ ባጃጅ ከሞተር ሞተር ገዝቼለት ነው የመጣሁት። ኩዌት ነው የሰራው 6 ዓመት። የኮፈሌ ሰው እኔን የማያውቅ ሰው የለም። ፍርድ ቤት ላይ ለሱ ፈረዱለት። በቃ የምናገረው ነገር አጥቼ ደብዳቤ ጽፌ ይኸው አንደኛው ልጅ 11ኛ ክፍል ተማሪ ነው። ለሱ ፈረዱለት ቤቱን፣ ንብረቴን፣ ሁሉ ነገር። እኔ ግን 1500 ብር እየከፈልኩ ነው የምኖረው 01።
የመጀመሪያውን ትዳር እንግዲህ ዛሬ ቃል እናውጣ። ወደ ቀድሞ ትዳሩ ይመለስ። ስራህን ሰርተ አስደንቀን። ፈልጓት ለምኖ ይምጣ። አላወጣው ተጨንቆ ተሸብሮ ይምጣ። እግዚአብሔር እንደረዳት ይወቅ። በዚያ ከተማ የሚኖሩ ሰዎች ባፈረችበት ምድር ለክብር አቁማት። ጠላቶቿን አሳፍር። ሰርተ አስገርማት። አሜን።